በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። ልዑል እግዚአብሔር አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ የጻድቃን አባቶቻችን አምላክ፣ አምላከ ቅዱሳን መላእክት፣ አምላከ ጻድቃን ሰማዕታት በቸርነቱና በምሕረቱ በፍቅሩ በይቅርታው እስከዚህ ሰዓት ጠብቆናልና ቃሉን እንድንነጋገር እንድንማማር ፈቅዶልናልና ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች እንደምንሰነበታችሁ። የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት፣ የፍቅር እናት፣ የብርሃን እናት፣ የአማኑኤል እናት፣ የቅዱሳን መላእክት እህት፣ የጻድቃን እመቤት፣ የሰማዕታት እናት፣ ለቅዱሳን ሐዋርያት አክሊላቸው፣ ለቅዱሳን መነኮሳት ዘውዳቸው፣ ለእኛ ለባሮቿ ደግሞ እንዲሁም ካትማችን ናትና የእግዚአብሔር እናት የሆነችውን ፍልሰታ ለማርያም ጾም በፍቅሩና በቸርነቱ እስከዚህ ሰዓት ጠብቆናልና እግዚአብሔር የተመሰገነ ይሁን። ክብርት የሆነች እመቤታችን የተመሰገነች ትሁን። ብርሃነ መስቀሉ ለክቡራን ኅሩያን ቅዱሳን መላእክቱ ጻድቃን ሰማዕታቱ በየማዕረጋቸው ክብር ምስጋና አንክሮ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። የብርሃን እናት ጾመ ፍልሰታ እንግዲህ እየተፈጸመ ነው። እንግዲህ አንድ ሁለት ቀን የቀረው ከዚህ በኋላ። ጾም እንዴት ነበረ? ፍልሰታ እንዴት ያዛችሁ? ጾም፣ ጸሎት፣ ስግደት እየበረታችሁ ነው ወይ? እንግዲህ እግዚአብሔር ቸርነቱን አብዝቶልን እስከዚህ ሰዓት ጠብቆናል። አሁንም በምሕረቱ ይጎብኘን። ለሃይማኖታችን፣ ለሀገራችን፣ ለማህበራችን ኪዳነ ምሕረት አሁንም ጥላ ከለላ ትሁነን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንግዲህ የእግዚአብሔርን ቃል በተለያየ መንገዱ እንግዲህ አንድ መምህር ብቻ ሳይሆን በጣም ከመምህራን ብዛት የተነሳ የትኛውን ሰምተን የትኛውን እንደምንተው እስከምንቸገር ድረስ ብዙ በቂ የነፍስ መጋቢዎች አሉ ማለት ነው። የእግዚአብሔርን ቃል የሚመግቡ ብዙ አሉ። እግዚአብሔር የተመሰገነ ይሁን። ብዙ ጊዜ እኔ ከመጀመሪያውም ላመሰግን የምወደው ሁል ጊዜ እግዚአብሔር ጸጋውን ያብዛላቸው ብዬ የምናገረው መልአከ መንክራት መምህር ግርማ ወንድሙ አባታችን ናቸው። ከዚያም አልፎ ተርፎ ብዙዎች ደግሞ እንዲሁ ቀጣይ እሳቸውን የመሳሰሉ አባቶች አሉን። እግዚአብሔር የተመሰገነ ይሁን። በዚህ ወቅት ደግሞ ይህን ገጠመኝ በሚያስተምር አንድ ወንድማችን እግዚአብሔር ጸጋውን ያብዛለት መምህር ተስፋዬ፣ መቼም እዛ ላይ በጣም ብዙ የሚገርምና ሰዎች እንዴት አይነት ፍጥረት እንደሆንን፣ እንዴት አይነት ስራ እየሰራን እንዳለን፣ በሌላ አባባል አጋንንት በእያንዳንዳችን በሰው ሕይወት ውስጥ ገብቶ እርስ በርሳችን እንዴት እያበላላን እንዳለ ማየት እንችላለን ማለት ነው። በጣም በጣም ብዙ ሚስጥሮች በእሱም አማካኝነት ብዙ እየተማረን ነው። እኛም ደግሞ መማር ብቻ ሳይሆን በእኛም ሕይወት እንዴት ነው ማድረግ ያለብን፣ የኔስ ሕይወት ምን ይመስላል እያልን እኛም ደግሞ ከሱ ከገጠመኙ ተምረን፣ ምክንያቱም ወንጌል ነው። የእያንዳንዱ ሰው ሕይወት ወንጌል ነው፣ ዋዛ ነገር አይደለም። ከዛ ላይ ተምረን እኛም ደግሞ ሕይወታችንን እንድንቀይር አስፈላጊ እንደሆነ ግልጽ ነው ማለት ነው። እና እሱንም እንደው እግዚአብሔር ይስጥልን ላለው ጸጋውን ያብዛለት። ለሁላቸውም ልንጸልይ ይገባል። በእውነት ታላላቅ አባቶች ተሰጥተውናል፣ ታላላቅ ወንድሞች ተሰጥተውናል። ለተዋህዶ ሃይማኖት መብራት እየሆኑ ያሉት እግዚአብሔር የተመሰገነ ይሁን። እነሱ ሲያበሩ እኛም ደግሞ ከጎናቸው ፋና ሆነን ልናበራ ይገባል ማለት ነው። ሁላችንም በየአቅማችን ከሰራን ሃይማኖታችንን፣ ነፍሳችንን እንታደጋለን። በእግዚአብሔር ቸርነት፣ በእመብርሃን አማላጅነት፣ በቅዱሳን መላእክት ተረዳኢነት፣ በጻድቃን ሰማዕታት ፍቅር፣ ጸሎትና አማላጅነት፣ በእግዚአብሔር ዘላለማዊ ፈቃድና ቸርነት ማለት ነው።
እና ልንበረታ ይገባል። እግዚአብሔር እነዚህን አባቶች ወንድሞች የሰጠን ለዘላለም ከምድር እስከ አርያም ምስጋና ይድረሰው። የእግዚአብሔር ቤተሰቦች እንግዲህ ያው እዚህ ማህበር ላይ የማህበረ ቅዱስ ቁርባን መድኃኔ ዓለም ማለት ነው። ስለ ቅዱስ ቁርባን በተቻለ መጠን መቼስ በቂ ግንዛቤ ያላችሁ እና ከተማርነው ውስጥ እንግዲህ የምትሳተፉ አላችሁ፣ የማትሳተፉም አላችሁ። በመሰረቱ እኔ ከመጀመሪያውኑ ማለት ትምህርቱን ስጀምረው ስንት ሰው እንደ ማለት በደንብ ከልብ እንዳዳመጣችሁት፣ ስንቶቻችሁ ደግሞ ሰምታችሁ ዝም እንዳላችሁ በደንብ ማለት ግንዛቤው አለኝ። ማለት ከመጀመሪያውኑ የማውቀው ጉዳይ ነው። ግን ምን አለ፣ አንዳንድ ሰው አዲስ ነገር ሲያይ ቶሎ ወደ ማህበሩ ይቀላቀልና እንግዲህ እሱ የሚፈልገው ወይም የሚጠብቀውን ላይሆን ይችላል። በዛ በዛ ምክንያት እንግዲህ ማህበሩን ትቶ ሊወጣ ይችላል ማለት ነው። ችግር የለውም። ያም ሆነ ይህ ዋናው ከተዋህዶ ሕይወት አይውጣ እንጂ ከሌሎችም ብዙ መምህራን ስላሉ መማር ይችላል። ችግር የለውም። ነገር ግን እኔ ልንማርበት የሚያስፈልገው ነገር ምንድን ነው? እስከ ዛሬ ድረስ የቅዱስ ቁርባንን ጥቅም ያላወቅን ሰዎች በጣም በጣም አያሌ ብዙ ብዙዎች አሉ። ያለምንም ማጋነን በጣም የቅዱስ ቁርባን ትርጉሙ ያልገባን ሰዎች አለን። እንዲህ ሲባል አልገባንም ሲባል ቅዱስ ቁርባን ለምንድን ነው የሚወሰደው ለሚለው ጥያቄ መልስ ቢኖረንም እኛ ግን በሕይወታችን ውስጥ አልተረጎምነውም ነው። መተርጎም ማለት ምንድን ነው? አንድ ሰው ቅዱስ ቁርባን ሲወስድ ምን ሊያገኝ እንደሚችል ማወቅ በፊደል በቃላት ወይም በቀለም ቀለሙን ማወቅ ብቻ ሳይሆን በእውነት ለእኔም ይደረግልኛል የሚለውን ሀሳብ በሕሊና ውስጥ ያለመኖር ችግር እንዳለ በደንብ ከዚህ ካሳለፍነው ሕይወት ማየት መማር እችላለሁ ማለት ነው። እና ልናስብበት የሚገባው ቅዱስ ቁርባን ምን ማለት ነው? ለአንዳንዶቻችን ቆርበናል፣ ነገሩ ግን ስንጠየቅ የማንመልሳቸው ጥያቄዎች አሉ፣ ወይም ገና ያልገባን ነገሮች አሉ። ደግሞ ይህ ማለት ስለ ቆርባችሁ ምንም ትርጉም የለውም እያልን እንዳልሆንን ደግሞ በደንብ እንድትገነዘቡልኝ እፈልጋለሁ። ማሰብ አለብን። ሁል ጊዜ ከዚህ በፊትም የምናገረው የሰው ልጆች የእግዚአብሔር እርሻዎች ናቸው ከተባለ ሰው ለሁለት ነገሮች የጦር ሜዳ ከሆነ ስጋውም ነፍሱም አእምሮውም መንፈሱም ሁለንተናውም ማለት ነው። ለሁለት ነገሮች የጦር ሜዳ ከሆነ ለቅዱሱ መንፈስ ለእግዚአብሔር መንፈስ እርሻ እንድንሆን ለእግዚአብሔር ቃል ማደሪያ እንድንሆን ልንጥር፣ ልንታገል፣ ልንጋደል ያስፈልገናል። ይህንን ለማድረግ ሁል ጊዜ መሰረታዊ የሆኑ ነገሮች አሉ። ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ንስሐ መግባት ያስፈልጋል። ቅዱስ ቁርባንን መውሰድ ያስፈልጋል። ግን ቅዱስ ቁርባን ከወሰድን በኋላ አይ ምንም ለውጥ አላየሁበትም የምትሉም ስላላችሁ ነው። እናንተ እዚህ ማህበር ላይ ብቻ ሳይሆን በጣም እኔም ብዙ አያሌ የማውቃቸው ሰዎች እንደገናም እየቆረቡም ሌላ ሌላ ህይወት ውስጥ ሌላ ሌላ ነገር ውስጥ ህይወት ውስጥ እንዳሉና አንዳንድ ነገሮች የሚፈቀዱ የሚመስላቸው ነገሮች አሉ። ብዙ ሰዎች እስካሁን ከአእምሯቸው ያልወጣ ማለት ነው። እና የቅዱስ ቁርባን ትርጉም ገና ስላልገባቸው ነው። በሌላ አባባል የክርስቶስ ፍቅር ሰው በልቡ ካልሰመረ፣ ልቦናውን ለእግዚአብሔር እርሻ ካላደረገ መቼም ቢሆን ስለ ቅዱስ ቁርባን ይገባዋል ለማለት በጣም አዳጋች ነው። አስተሳሰብን፣ አመለካከትን ለይቶ ማወቅ ያስፈልጋል። ወይም በሌላ አባባል እሺ የሚለውን አስተሳሰብ በህሊናችን ውስጥ እንደሌለ ያሳያል። የምንፈልገውን እቀበላለሁ፣ የማልፈልገውን አልቀበልም አይነት ወይም ደግሞ የሚመቸኝን የምፈልገውን የማልፈልገውን ለሚለው ራሱ ማለት ጥያቄ ይሆናል። እሱ ራሱ ግን የሚመቸኝን እንደማለት ነው የሚታይባችሁ ማለት ነው። የሚታይባቸው በሰዎችን የማየው የሚመቸንን እንቀበላለን፣ የማይመቸንን አንቀበልም የሚል አካሄድ ነው ያለው። ይህም ማለት አለመታዘዝ አለ ማለት ነው። ሰው ደግሞ ካልታዘዘ ምሕረት አያገኝም። በመታዘዝ ከዚህ በፊትም እንደተማርነው አምላካችን ኢየሱስ ክርስቶስ ከሰማየ ሰማያት ሲወርድ፣ ከቅድስት ድንግል ማርያም ሲወለድ፣ ከአብ ጋራ፣ ወልድ ከአብ ጋራ ከመንፈስ ቅዱስ ጋራ እኩል ስልጣንና አገዛዝ ኃይል እያለው፣ እኩል እያለ እንኳን እሱ ስለ ማዕረጉ እንኳን አልተሻማም፣ መቀማት ነገር አድርጎ አልቆጠረውም ይላል። በፊልጵስዩስ ምዕራፍ 3 ላይ ማየት እንችላለን። የእግዚአብሔር ቤተሰቦች፣ ምንድን ነው ሐዋርያ ቅዱስ ጳውሎስ የጻፈው ወደ ፊልጵስዩስ ሰዎች ላይ የተጻፈ አለ። ስለዚህ እንደ መቀማት አድርጎ አልቆጠረውም። ስልጣን ከነሱ ጋር እኩል ነኝ አላለም። ሲታዘዝ እንግዲህ የአብ ቃል ወልድ ነው ኢየሱስ ክርስቶስ። ወደ ምድር ሲመጣ እሺ አለ። የእሺ ማለቱ ደግሞ እስከ ሞት እስከ መስቀል ድረስ ነው የታዘዘው ነው። እንደገና ግን ደግሞ ሲያስተምረን እኛንም አባታችን ሆይ ብላችሁ ጸልዩ ብሎ፣ እንደዚሁም ደግሞ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን እያላችሁ ጸልዩ እና ለስቅለትም ሲቀርብ ራሱ ለሞትም ሲቀርብ አባት ሆይ ይህች ጽዋ ከኔ ትለፍ ሲል ነገር ግን እንደ ፈቃዴ ሳይሆን እንደ ፈቃድህ ይሁን። ይህ አሁን ለእኔና ለእናንተ ነው እንጂ የክርስቶስን ፍቅር የአባት ፍቅር እንዴት እንደሆነ ወልድ ለአብ ያለውን ፍቅር ሲያስተምረን በዚሁም ብዙ ነገር እየፈጸመን እያሳየን ያለው ወልድ ለአብ ያለውን ፍቅር እሺ ብሎ መታዘዙ፣ ወልድ ከአብ ጋራ ከመንፈስ ቅዱስ ጋር እኩል ሆኖ እያለ አንድ አምላክ ተብለው በስላሴነት በመንበራቸው ሲኖሩ ሶስት ሆነው አንድ አምላክ ሆነው አንድ አገዛዝ፣ አንድ ሕሊና፣ አንድ ስልጣን እያላቸው ወልድ ለአብ ያለውን ፍቅር እያስተማረን ነው። ተመልከቱ፣ አባትን መውደድ እስከዚህ ድረስ ነው ብሎ መታዘዝ ደግሞ እስከ ሞት ድረስ ነው ብሎ እንደ ፈቃድህ ይሁንልኝ አባት ሆይ ይህች ጽዋ ከኔ ትለፍ ብሎ ሲል ተጨነቀ ብሎ እንደ ሰው ሲያስተምር ማለት ነው። እንደ ሰው እንጂ እንደ አምላክ አይደለም። ከኔ ትለፍ ሲል ነገር ግን አባት ሆይ እንደ ፈቃድህ እንጂ እንደ ፈቃዴ አይሁን አለ። አሁን ይህንን መቼም ብዙ መምህራኖች ቢያስተምሩን አንዳንዱን እንሰማለን፣ አንዳንዱን አንሰማም። እሺ ሰዎች አስተምረውን አልሰማንም። ወልድ ራሱ ሲያስተምረን እሱ ያስተማረንስ ለምን አንሰማም? ወልድ ራሱ መምህራችን ነው፣ አምላክም ነው፣ አባትም ነው፣ ፈጣሪም ነው። እንደገናም ደግሞ ከድንግል ማርያም ሲወለድ እኛም ከድንግል ማርያም ስለተወለድን ወንድምም ሆኗል። የኢየሱስ ክርስቶስ እኮ ለእኛ የከፈለልን ዋጋ ሲቆጠር የእሱ ቤዛነት እንደው ተቆጥሮ አያበቃም። በጣም ብዙ ውለታን የዋለልን መምህርም ሆኖ አስተማረን ማለት ነው። መምህር ሆኖ ሲያስተምረን እንደ ፈቃድህ ይሁን ብሎ ሲያስተምር እኛም ደግሞ እናንተም የእኔ አርአያ ናችሁ፣ እናንተ በሥላሴ አርአያ የተፈጠራችሁ ናችሁና እንደዚሁ ለአባታችሁ ለእግዚአብሔር ታዘዙ ብሎ አስተማረን። እንግዲህ ከዚህ የበለጠ መምህር የለም። ከአምላክ የካህናት ሁሉ አለቃ ተብሎ የሊቀ ካህናት ሁሉ አለቃ ኢየሱስ ክርስቶስ ተብሎ መዓዛ ቅዱሳን ኢየሱስ ክርስቶስ ተብሎ በዚህ መልኩ አስተምሮን እንዴት መኖር እንዳለብን ያስተማረን አምላክ ካልሰማነው እንዴት ብለን እንድናለን ማለት ነው። ስለዚህ መዳን የሚቻለው በመታዘዝ ነው። እንግዲህ ወልድ እየታዘዘ ካስተማረን እኛ ደግሞ ለምንድን ነው የማንታዘዘው? ስለዚህ በዚህ ምክንያት የቅዱስ ቁርባንን ሚስጥሩን ወይም ደግሞ ትርጉሙን ወይም ደግሞ ለሕይወታችን ያለውን ታላቅ ዋጋነት ቤዛነት አልተረዳነውም ማለት ነው። ወይም ምንድን ነው የምንፈልገው? ግማሽ ዓለምን ግማሽ አምላክን እንፈልጋለን። ስለዚህ የክርስቶስ ፍቅር በልቦናችን ሊሰምር አይቻልም። ምክንያቱም ለሁለት ጌቶች የሚገዛ ማንም የለም፣ ወይ አንዱን ይወዳል ወይ አንዱን ይጠላል ነው ያለው እንጂ ሁለቱንም መውደድ ሁለቱንም እንትን ማለት አይቻልም። ምክንያቱም ለሰው ልጅ የሰው ልጆች ሕይወት የእያንዳንዳችን ሕይወት ባለቤት የሆነው መጀመሪያ የፈጠረን እግዚአብሔር ነው። ለስጋችን ደግሞ ስጋችን ደግሞ የምትመራው በነፍስ ነው። ነፍስ ባለቤት ናት። ለእያንዳንዳችን ለእግዚአብሔር ለፈጠረው ስጋችን ነፍሳችን ባለቤት ናት። ምክንያቱም ነፍስ ሕያው ናት፣ እሷ ዘላለማዊ ናት። መንግሥተ ሰማያት መግባት ቀጣይ ሕይወት ይጠብቃታል። እዚህ ምድር ላይ ብቻ አይደለም የምትኖረው።
ዘላለማዊ ሕይወት ይጠብቃታል ለነፍሳችን። ለስጋችን ግን እግዚአብሔር እስከፈቀደው ድረስ፣ እኛም ደግሞ የእግዚአብሔርን ትእዛዝ እስከጠበቅን ድረስ፣ እግዚአብሔር እስከሰጠን ዕድሜ ድረስ ቆይተን በምድር ላይ ስጋችን እንደ ጃኬት እንደ ልብስ ይወልቃል፣ እዚህ ምድር ላይ ይወልቃል ወይም ወደ መቃብር ይወርዳል። ነፍሳችን ግን ባለቤት ስለሆነች፣ እሷ ለስጋችን ባለቤት ስለሆነች ነፍስ ሰው በምድር ላይ ሆኖ በስጋ ሆኖ የሰራውን ጽድቅ ነው በሰማይ የተከማቸውን ነው የሚወስደው። ስለዚህ ለነፍስ ዋጋዋ ሰማያዊ ነው፣ ሕያው ነው፣ ዘላለማዊም ስለሆነች ይችን ነፍስ ባለቤት ናት። ለእያንዳንዳችን ነፍሳችን ለስጋችን እሷ ባለቤት ናት። ሕያው የምትሆነው በእሷ ምክንያት ነው ሰው መቆም የሚችለው እንጂ ሰው በስጋው ብቻ ሊቆም አይችልም ነፍስ ከሌለው። ወይም ሰው እምነት አለኝ ብሎ በእምነት ብቻ ሊቆም አይችልም። እምነትና ምግባር አንድ ላይ መኖር አለባቸው። ምክንያቱም ነፍስ የተለየችው ባለቤት የተለየው ስጋ ሙት ነው። ነፍስ የተለየችው ስጋ የሞተ እንደሆነ ሁሉ ግብር የሌለው መልካም ሰናይ ምግባራት የሌለው እምነት ወይም ሃይማኖት ሙት ነው ነው የሚባለው። ምክንያቱም አብርሃምም እግዚአብሔርን በመታዘዝ በእምነት ብቻ ሳይሆን በግብሩም ጸድቋል ማለት ነው። ሁለት አብሮ የተያያዘ ነው። ነፍስ እና ስጋ እንደማይለያይ ሁሉ፣ ከተለየ ደግሞ ሕይወት እንደሌለው ሁሉ፣ እንደዚሁ ደግሞ ጽድቅ ወይም ደግሞ የጽድቅ ስራ የሌላት እምነት ወይም ሃይማኖት የሞተ ነው። በዚህ ግልጽ አድርጎ አስተምሮናል። ስለዚህ እግዚአብሔርን በመታዘዝ የምናገኘው ሕይወት አለ። ያ ሕይወት ደግሞ እግዚአብሔር ሕይወት የሰጠን ደግሞ ቅዱስ ቁርባን ነው። ከሱ የመጽሐፍ ቅዱሱ ሁሉ ፍጻሜ ቅዱስ ቁርባን ነው። ምንም ተማረን፣ ሊቀ ሊቃውንትም ተባልን፣ ምንም እንባል፣ ምንም እናድርግ፣ በዚህ ምድር ላይ ለምን የፈለግነውን ነገር ማድረግ አይቻለንም? ይቻለን። ከቅዱስ ቁርባን ሕይወት ግን አልፈን የትም መሄድ አንችልም። ቅዱስ ቁርባን ደግሞ የጌታ ትልቁ ለእኛ የሰጠን ቤዛ የሆነልን ሕይወት ነው። ይህ ሕይወታችን የሚቀጥለው በዛ መልኩ ነው። ካለበለዛ ነፍሳችን የሚጠብቃት ምንድን ነው? እንደገና ክርስቶስ ትንሣኤ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ተብሎ ሰይጣንን አስሮ አዳምን አግዞት፣ እንግዲህ ከግዞት ከባርነት አውጥቶ ነፃ ያወጣው። ስለዚህ አግዓዞ ለአዳም ሰላም ተባለ፣ እረፍት፣ ፍቅር፣ ሰላም ሆነ። እምይእዜሰ ኮነ ፍስሐ ወሰላም ተባለ፣ ፍስሐም ደስታም ሆነ ተባለ። ያንን ደስታ እንደገና ተቀምተን በዲያብሎስ እንደገና ወደ ሲኦል ስንወርድ ነፍሳችን ምን ያህል ታለቅሳለች? ምን ያህል ምክንያቱም ዘላለማዊ የማይወጣበት ሕይወት እንደገና ደግሞ ነው ጥፋት የሚሆነው። ስለዚህ መታዘዝ ወደ መንግሥተ ሰማያት ያደርሳል። በመታዘዝ የሚገኝ ነገር በጣም ብዙ ነው። ጽድቅ ደግሞ በመታዘዝ ነው እንጂ የሚገኘው እምቢ በማለት አይሆንም። ወይም ደግሞ ግማሹን እሺ ግማሹን እምቢ በማለትም አይሆንም። ስለዚህ የሰው ልጆች ልቦና፣ የሰው ልጆች ሕይወት፣ የሰው ልጆች ነፍስ፣ የሰው ልጆች ስጋ የሁለት ነገሮች የጦር ሜዳ ነው። ስለዚህ ወይ ቅዱሱ ወይ ደግሞ እርኩሱ ሊወርስህ ነው። ቅዱሱ ፈቃድ ይጠይቅሃል፣ እርኩሱ ፈቃድ አይጠይቅህም። በማታለል ነው። ሁል ጊዜ ዓለም ላይ በሚያታልሉ ነገሮች ነው፣ አታሎ ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 10 ላይ ሌባ ሊሰርቅና ሊያርድ ይገባል፣ ሲገባ ደግሞ በጓሮ ነው የሚገባው ነው የሚለው። ጌታ ግን እነሆ በደጃፍ ቆሜ አንኳኳለሁ የሚለው በራእይ ዮሐንስ ምዕራፍ 3 ቁጥር 20 ላይ ሁል ጊዜ እንግዲህ በምናውቀው የተዋህዶ ልጆች ስዕል አለን። ክርስቶስ በራፍ ላይ ቆሞ ሲያንኳኳ ትልቁ መልእክት ነው፣ መጽሐፍ ቅዱስ ነው። የመጽሐፍ ቅዱሱ በስዕል መልኩ ሲቀመጥ መጽሐፍ ቅዱስ ራእይ ዮሐንስ ምዕራፍ 3 ቁጥር 20 ላይ የተባለው ነው። እነሆ በደጃፍ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ እኔ በቤቱ እገባለሁ፣ በቤቱም ገብቼ ከእሱ ጋር እራት እበላለሁ፣ እሱም ከእኔ ጋር ነው ያለው። እና ቅዱሱ ሲገባ አንኳኩቶ ነው የሚገባው። ምክንያቱም ቅዱስ ነው፣ የነፃነት አምላክ ነው፣ የፍቅር አምላክ ነው፣ የምህረት የበረከት የቸርነት አምላክ ነው። በአመፅ አይደለም፣ የፍቅር አምላክ ነው። አንደኛ ቆሮንቶስ ምዕራፍ 13 ላይ ስለ ፍቅር ሲናገር ፍቅር ምን ይላል? ይታገሳል ይላል። ፍቅር ደግሞ በአመፃ ደስ አይለውም ይላል። ስለዚህ የፍቅር አምላክ ስለሆነ በፍቅር ነው አንኳኩቶ መግባት የሚፈልገው። ሌባው ግን በግድ በተለያየ መንገድ ዓለም ላይ በማታለል ግን ገብቶ ሕይወታችንን እያበላሸ የቅዱስ ቁርባን እንኳን ትርጓሜውና ጣዕሙ እንኳን እንዳይገባን እየገፋፋ የሚያደርገው ብዙ ትግል አለ። ስለዚህ አሁንም ወደ ሐዋርያው ቅዱስ ጳውሎስ መልእክት ብናይ ኤፌሶን 6 የሚለው መጽሐፍ ቅዱሱ የምንጋደለው ከሚታዩት ሳይሆን ከማይታዩት፣ እነሱም ደግሞ ከሰማይ ከተወረወሩት ርኩሳን መናፍስት ጋር ነው። እነሱ አይታዩም፣ እኛ ግን በሐሳባችን እያመላለሱ ክፉ ነገር እንድናደርግ ከእግዚአብሔር እንድንጣላ ያደርጉና መጨረሻ ላይ ሕይወታችን ውስጥ ገብተው ቅድም እንዳልኳችሁ የሰው ልጆች ልቦና የሁለት ነገሮች የጦር ሜዳ ነው ከተባለ ክፉ ሊወርስህ በጓሮ ተደብቆ ይገባና ኃጢአትን እያሰራህ ይኖራል። ከእግዚአብሔር ጋር እንደተጣላ ትኖራለህ። ሳይገባን የእኛ ፍላጎት እየመሰለን ስጋችን ላይ ነግሶ ኃጢአትን እያሰራን ከእግዚአብሔር ጋር አጣልቶን እንኖራለን። ስለዚህ ብዙዎቻችን በዚህ በተጨማለቀ በኃጢአት ሕይወት ውስጥ ኖረን ስለነበርን ቅድስናን የሚሆን በደንብ ሳናውቀው ቀርተን፣ ማወቅ ማለት ደግሞ በደንብ እንዲረዳን የምፈልገው ማወቅ ማለት እንዲህ በምንነጋገረው ይህ ማለት እንዲህ ማለት ነው፣ ይህ ማለት እንዲህ ማለት ነው ሳይሆን፣ እንደዛ ብቻ ሳይሆን ያንን በሕሊና ውስጥ ታንጾ በስርዓቱ በምግባራዊ ስናውቀው ነው። ለዚህ ነው ልዑልን እግዚአብሔርን ቅመሱት ነው የተባለው። ማጣጣሙን ጣዕሙን ልናውቀው ይገባል። ስለዚህ ስለ ቅዱስ ቁርባን እኔ በበኩሌ ብትጠይቁኝ ገና የቅዱስ ቁርባን ጥቅም ወይም ደግሞ የክርስቶስ ቤዛነት ፍቅሩ እስካሁን ድረስ አልገባንም ነው የምለው እኔ። ሲገባንማ ምን የማይገለጥልን ነገር አለ መሰላችሁ? በጣም ብዙ ነገር ይገለጥልናል። እንደው ከትናንሽ ነገሩ ለምሳሌ እግዚአብሔር ምን ያህል ዕድሜ እንደሰጠህ በዚህ ምድር ላይ ይነገርሃል። እግዚአብሔር የት ቦታ እንዳለህ ይነግርሃል። ምን ማድረግ እንዳለብህ ይነግርሃል። ይነገረናል። ምክንያቱም ከሰማያዊ ቅዱሳን ከእግዚአብሔር ሰራዊቱ ከሰራዊቱ በፊቱ ይቆማሉ የተባሉት ቅዱሳን መላእክት ጋራ ነው እኮ ሁል ጊዜ ህብረት ያለን የምንገናኘው በጸሎት፣ በስግደት፣ በንስሐ፣ በቅዱስ ቁርባን፣ አስራት በኩራት በማውጣት፣ በመጽዋት፣ ጽድቅን በመስራት። እነዚህ ነገሮች የህሊና በጎነት ውስጥ እነሱም መንፈሳውያን ስለሆኑ እኛም ደግሞ በህሊናችን መንፈሳችን ቅዱስ በሚሆንበት፣ ንጹሕ በሚሆንበት ሰዓት መንፈሳችን ከእግዚአብሔር መንፈስ ጋራ ከእግዚአብሔር ብሩካን ጋራ የምናወራበት የምንነጋገርበት ጊዜ ይመጣል ማለት ነው። ብዙዎቻችን እኔ ሳዳምጥ እኛማ እንደነንትና መሆን አንችልም እንላለን። በእርግጥ ነው ዋጋ ያስከፍላል፣ መክፈል አለብን፣ መስራት አለብን። ሳንሰራ ሳይሰሩ ተኝቶ እንደሱ የሚገኝ ነገር የለም። ነገር ግን ወደ እግዚአብሔር በመጸለይ ልቦናን ሙሉ ለሙሉ ወደ እግዚአብሔር ማስገዛት ብዙ ዋጋ ያሰጣል። እግዚአብሔር ደግሞ ያልሰጠው ስጦታ ከዚህ በፊትም የነገርኳችሁ ነው። እግዚአብሔር ያልሰጠው ስጦታ እስካሁን ድረስ ብዙ አይነት አለ። ምክንያቱም እግዚአብሔር ነው፣ በሰውም በማንም ሊመረመር አይችልም፣ እግዚአብሔር ነውና። እግዚአብሔር ቅዱስ መንፈስ ነው። እኛን አካላችንን፣ ስጋችንን፣ ነፍሳችንን የፈጠረ አምላክን ምን ምን ሊሰጠን ምን ምን እጁ ጋር እንዳለ ስንቶቻችን ልናውቅ እንችላለን? ይሄ እኮ ከኛ አእምሮ አስተሳሰብ በላይ የሆነ ነገር ነው። እንኳንስ እኛ ቅዱሳን መላእክቱ እንኳን የእግዚአብሔርን ክብር በእጹብ ድንቅ ቅዱስ በማለት ያወድሱታል፣ ያመሰግኑታል እንጂ የእሱንም ራሱ የእግዚአብሔርን ስጦታ ያለውንም ይሄ ነው ይሄ ነው ብሎ እነሱ መተንተንም ራሳቸው አይችሉም። እግዚአብሔር ከሰጣቸው ድረስ ኃይል ድረስና እስከገለጸላቸው ድረስ ነው እንጂ። ስለዚህ የእግዚአብሔር ስጦታ ገና ብዙ አለ። እግዚአብሔር ለአባቶቻችን ለጻድቃን እንደሰጠው ሁሉ ለእኛም ሊሰጠን እግዚአብሔር የታመነ ነው። እንግዲህ ገጠመኝ ላይም በምትሰሙት ብዙ ተአምራት እየሰማችሁ ነው ያላችሁት። ለእኔ ምንድን ነው ይሄ ነገር ይገርማል። እኔ ይገርማል የምለው ምክንያቱም እግዚአብሔር ራሱ ግሩም ነው። ምንድን ነው በግዕዙ መዝሙር አለ፣ ምን ይላል? በልዎ በልዎ ለእግዚአብሔር ግሩመ ግብርከ ይሉታልና እግዚአብሔርን በሉት ስራህ ድንቅ ነው፣ ግሩም ነው በሉት። እግዚአብሔር ድንቅ ነው፣ ከዚህ በላይ ያደርጋል። እኔ አምናለሁ በዚህ በኩል። አሁን እንደኔ እንደ አንድ ተራ ሰው እንደኔ ስንፍና አልተደረገልኝም ሊሆን ይችላል እኔ እንጂ እግዚአብሔር ከዚህ በላይ ሊያደርግ እንደሚችል እኔ በእርግጠኝነት ልነግራችሁ ልመሰክርላችሁ እወዳለሁ። እኔ ገጠመኝ ላይ የምሰማው ነገር ይልቅስ የሰይጣንን ክፋት የእኛ የሰዎችን ድብቅነት ለዚህ ለምድራዊ ነገር ያደረግናቸው ግፎች ምን ያህል የሚያሰቅቅና የሚያሳዝን እንደሆነ ያሳያል። ነገር ግን ያው መቼስ ሰው ይሳሳታል። ሲመለስ ዋናው የሚፈለገው መመለሱ ነው። ዛሬ ተቀደሱ ነው የተባለው። እንግዲህ እግዚአብሔር ድንቅ ነገርን ያደርጋልና ዛሬ ተቀደሱ ከሚለው የእግዚአብሔርን ቸርነት ሁልጊዜ በማሰብ እግዚአብሔር ሁልጊዜ ድንቅ ነገርን ሊያደርግ እግዚአብሔር የታመነ ነው፣ ያደርግማል። ገና ብዙ ያደርግልናል። እና የእግዚአብሔር ቤተሰቦች እኔ የምለው እናንተ ብዙ ጊዜ ሞራላችሁን ስታወርዱ ትሰማለሁ እና አታወርዱ ሞራላችሁ። ሞራል ለምን ታወርዳላችሁ? ለምን አይነ ጥላ ቦታ ይሰጠዋል? አይነ ጥላ ነው እኮ ደስ ያለውን የሚናገረው በህሊናችን ውስጥ። ምክንያቱም በማለዳ መያዝ የተባለው ዝም ብሎ አይደለም። ስለዚህ በማለዳ መያዝ ሲባል እኮ ከልጅነት ጀምሮ ከኛ ጠባይ ጋር የተስማማ የተመሳሰለ አይነ ጥላ እሱ ነው። ልንቀደስ ስንሞክር እንደማይቻል ያስረዳናል። እንደገና ደግሞ ተቀደስን ብለን ስንል ደግሞ አይ ምኑን ቆረብሽው እያለ ምኑን ቆረብከው እያለ ደግሞ ሌላ ዲስኩር ያመጣል። ብዙ አይነት ህሊና ውስጥ በተለይ የትልቁ ጦርነት ደግሞ የህሊና ጦርነት ነው። ከሁሉም ከስጋ ጦርነት የበለጠው የህሊና ጦርነት ይበዛል። ስለዚህ በህሊና ላይ ህሊና ላይ ሰው ጎበዝ ከሆነ ህሊና መንፈስህ ማለት ነው። መንፈሳችሁ ህሊናችሁ ህሊናችን ብርቱ ከሆነ የስጋችንን ነገር ደግሞ ማሸነፍ እንችላለን። ምክንያቱም ሁሉ ነገር በህሊና ነው የሚሰራው መጀመሪያ። እና የእግዚአብሔር ቤተሰቦች ሁል ጊዜ ልብ እንበል። እኔ በበኩሌ በዚህ ማህበር ውስጥ ስለ ቅዱስ ቁርባን የሚበቃ ትምህርት ተምረናል ነው የምለው እኔ ስለ ቅዱስ ቁርባን። ግን እስካሁንም ጥያቄዎች ካሏችሁ ልታቀርቧቸው ትችላላችሁ፣ ችግር የለውም። እናም እንደውም እየተመለስን ብንሰማ ጥሩ ነው እላለሁ። እኔ ራሴ በበኩሌ ከዚህ በፊት ያስተላለፍኩትን ትምህርቶች ደግሜ አሁን ወደ 80 ምናምን ቪዲዮዎች በዩቱብ ተላልፏል። ያን ሁሉ እየመለስኩ እያጠነጠንኩኝ አዳምጨዋለሁ። የሚደገም አለ፣ በመሀል ላይ ብዙ የተማርነው ነገር አለ፣ የጠየቃችሁ ጥያቄዎች መሀል አለ። ሳዳምጠው አንድ ሰው ልቡን ከከፈተ፣ ዋናው እኮ ልብ መክፈት ነው እንጂ እንደው ዓመት ሙሉ መማር አይደለም እኮ ዋናው ጥቅም። ጥቅሙ ዋናው እኮ ልቦና መክፈት። እሺ ልቦና መክፈት፣ እነሆ በደጅ ቆሜ አንኳኳለሁ ክርስቶስ ሲል እኮ ልቦናችንን ጌታ ሆይ ግባ ብለን ስናስገባው ያን ጊዜ የአንዱ ቀን ስብከት ራሱ ከበቂ በላይ ነው። አንድ ቀን ያደመጥነው፣ ምክንያቱም ልቦናችን ነው ያዳመጠው። የልቦና ጆሮ ካደመጠ በደንብ በትክክል እንዴ ይሄን ሁሉ ጊዜ ለምን ቆየሁኝ ብለን ራሳችንን የምንጠይቅበት ጊዜ እናገኛለን። አለበለዛ ግን ስንማር አይነ ጥላው አብሮ እየተማረ ይህንንማ አውቀዋለሁ እያልክ እንዲሰለችህ ሁሉ ያደርጋል። እንደውም ከዚህ በፊት የሰማችሁትን ቃል ለመስማት ልትናደዱበት ሁሉ ትችላላችሁ። አንዳንድ ጊዜ ይህንንማ ሰምቼዋለሁ፣ ይህንንማ ሰምቼዋለሁ የምንለው ምንድን ነው? ራሳችንን ማግኘት የምንችለው እንደውም በዛ መልኩ ነው። እንደው አንድን የእግዚአብሔርን ቃል እስኪ ደጋግማችሁ አድምጡት እስኪ። ከዛ የአይነ ጥላው ያኔ ሲገለጥ ታዩታላችሁ። አይነ ጥላ ያኔ ይገለጣል። እንደ ሰለቻችሁና ሄዳችሁ እንደውም ቶሎ ልታጠፉት ሁሉ እንደምትፈልጉ ተቻኩሎ ያጠፋል። እሱ ራሱ ራሳችሁን መስሎ ማለት ነው። ራሳችንን መስሎ በዛ ተለዩታላችሁ። ስለዚህ እሱ ስለሰማው እንትን እንድንለው አይፈልግም። ከልባችን ውስጥ እንዲሰምር አይፈልግም። በደንብ እንዲሰምጥ አይፈልግም ህሊናችን ውስጥ። ለምን? እንድንመለስበት ስለሚያውቅ። ስለዚህ ላይ ላዩን እፍታውን ብቻ እያወቅን ሁሉንም አዋቂዎች ሆነ መጽሐፍ ቅዱስን ሁሉ ተምረ ነው እስካሁን ድረስ አሁንም መማር የምንፈልግ ሰዎች አለን። በጣም ነው የሚያሳዝነው። እና በአይነ ጥላ ላይ ብንነቃበት ጥሩ ነው እላለሁ እኔ። ከሁሉም በላይ ትልቁን ጥቃት የሚፈጽመው አይነ ጥላ ስለሆነ ማለት ነው። እና የእግዚአብሔር ቤተሰቦች ሐዋርያው ቅዱስ ጳውሎስ ምን ይላል? በኤፌሶን መልእክቱ ምዕራፍ 6 ላይ ከቁጥር 1 ምን ይላል? ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና፣ መልካም እንዲሆንልህ ዕድሜህም በምድር ላይ እንዲረዝምልህ እንግዲህ አባት እናትህን አክብር ይላል። አባትና እናትህን አክብር። እንግዲህ የእግዚአብሔር ቤተሰቦች ይህም ደግሞ የተስፋው ቃል ነው። እንደገና ደግሞ ፊተኛይቱ ትእዛዝ ናት አለ። ከጥንት የነበረች ናት። በኦሪት ዘመን የተነገረ ኦሪት ዘዳግም ላይ አለ።
አባትና እናትህን አክብር የሚል። አሁን አባትና እናት አክብር ለማለት አባትና እናት አክብር ብሎ ራሱ እግዚአብሔር ሲናገር በጣም ትልቅ ማስተዋል ሊኖረን ይገባል። ለምን እግዚአብሔር አባትና እናትን አክብር አለ መጀመሪያ? ምክንያቱም ሰው የመጀመሪያው ሰው ሲፈጠር፣ አዳምና ሔዋን ሲፈጠሩ በእግዚአብሔር እጅ ተሰርተዋል። ከዛ በኋላ እግዚአብሔር ምድር ላይ ሙሏት ብሎ ያለው ሰዎች በዘር እየተራቡ፣ ወንድና ሴት በዘር እየተራቡ ዓለም እንዲሞሏት በዚህ መልኩ የእግዚአብሔር ፍቃድ ነውና ሰዎች እንዲሆነው እንዲፈጠሩ ፈልጓል። ከዛ በኋላ ያለው ሰው እየተወለደ እየተወለደ እዚህ አሁን ያለንበት ዘመን ላይ ደርሰናል። ስለዚህ የመጀመሪያው እግዚአብሔር የፈጠረው ለእኛ አባትና እናት የሆኑን አዳምና ሔዋን ናቸው። እንግዲህ የስጋ ጉዳይ ነው የምናወራ ያለ ነው። ከዚህ በኋላ አባትና እናትን አክብር ሲል እግዚአብሔር መጀመሪያ የምታየውን አጠገብህን ያለውን አክብር። መጀመሪያ ከአባትህ አብራክ ተከፍለህ ከእናትህም ማኅፀን ሆነህ በማኅፀን ተጨምረህ ዘር ሆነህ ከዛም ፍሬ ሆነህ አድገህ አባትና እናትህ እየተንከባከቡ አሳድገውህ እያየሃቸው፣ አካላዊ ነገር ነው። ልጅ ሆነህ አባትና እናትን እያየህ ነው የምታድገው። እስክትወለድ ድረስ ያለውን እንትኑን አታውቀውም። ማንም ሰው አያውቅም። ማንም ሰው ሊያውቅም አይችልም። የዚህን ያህል ነው አእምሯችን። እንግዲህ እንደዚህ ይህንን እንኳን ማወቅ የማንችል ሰዎች ነው እግዚአብሔር መንግስት ላይ የማይገባ ጥያቄዎች የምንጠይቀው ብዙዎቻችን። እና አባትና እናትን አክብር ሲል መጀመሪያ አብሮህ ያለውን ከእናትህ ማኅፀን ወጥተህ ከአባትህ አብራክ ዘር ተከፍለህ አባትና እናትህን አክብራቸው። መጀመሪያ እነሱን አክብር ነው። ይህች የፊተኛዋ ትእዛዝ ናት ያለው። ከዛ ጀምረህ ነው አባትና እናትህ ማክበር ስትጀምር ነው ከዛ በኋላ ስለ አምላክህ ማወቅ የምትችለው። አባትና እናትንም ደግሞ እግዚአብሔር ይላቸዋል፣ ለልጆቻችሁ የእግዚአብሔርን ቃል ስለ እግዚአብሔር አስተምሯቸው ደግሞ ብሎ ደግሞ ይነግራቸዋል። እነሱም እንግዲህ አስቡት። ከዛ እንደዛ ያለ ሲወርድ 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 እየወረደ እየወረደ ማለት ነው በደረጃ በትውልድ ከትውልድ ወደ ትውልድ እየወረደ ይመጣል ማለት ነው። እኛ ጋር ደርሷል አሁን ያለንበት ማለት ነው። እና አባትና እናት አክብር ሲል አሁን አንዳንዶቻችን ገና ቃለ እግዚአብሔርን እየሰማ እያለን እንዴ አባትና እናትን አክብር ካለማ እንዴ የኔ አባት እኮ ለምሳሌ ጣዖት ያመልካል፣ የኔ እናት ጣዖት ታመልካለች፣ ስለዚህ እንዴት ብዬ ነው ማከብራት ልንል እንችላለን። ምክንያቱም እንዲህ አይነት ህይወት ውስጥ ስላለን ነው። አባቶቻችን ወላጆቻችን የሚያደርጉም ስለማይጠፉ ማለት ነው። ነገር ግን የእግዚአብሔር እያለ ያለው አባትና እናትህ አክብር ያለው መልኩ ይለያያል ማለት ነው። መጀመሪያ እግዚአብሔር የፈለገው አንተ እናትና አባትህን ካላከበርክ እግዚአብሔር ልታከብር አትችልም። የምታየውን ያውም ያሳደገህ እናትህ ደግሞ ጡቷን ያጠባችህን አባትህ ደግሞ እየተንከባከበ የሚያስፈልግህን ሁሉ እያደረገ ሁለት ሆነው እንደ ምሰሶ ሆነው እንደ ማገር ሆነው እየተንከባከቡ ያሳደጉህን ወላጆችን ያላከበርክ እግዚአብሔርን ታከብራለህ ማለት ዘበት ነው። እንግዲህ የእግዚአብሔር ቤተሰቦች አሁን እዚህ ውስጥ ገብተን በጣም ሰፊ ስለሚሆን ንግግሩ ወይም ደግሞ ቅርንጫፍ ስለሚወጣለት ቅርንጫፉ ምንድን ነው? ለምሳሌ አንዳንድ አባት አንዳንድ እናት ወደ ሌላ ጣዖት ሕይወት ወይም ደግሞ ደስ የማያሰኙ ነገሮችን ስለሚያደርጉ እንዴት ብዬ ላክብረው ልንል እንችላለን። ምክንያቱም አሁን ወዲያውኑ ቶሎ ብለን የምናስበው አሃ እግዚአብሔር እንዲህ ብሎኛል መታዘዝ ነው አይደል እንዴ? እግዚአብሔር ያለው ምንድን ነው? ለአባትና ለእናትህ መታዘዝ እንዳለብህ ያስተምራል ያለው። እሱን ካደረግክ በኋላ ነው እግዚአብሔርን ማክበር እንደምትችል የሚያስተምረው። ከእግዚአብሔር አንበልጥም መቼም መጀመሪያ ትእዛዙን ስናዳምጥ ማለት ነው። አሁን አባትና እናታችን አጋጣሚ ሆነው ወይ ጣዖት የሚያመልኩ ወይ ደግሞ እግዚአብሔርን ደስ የማያሰኝ ነገር የሚያደርጉ ከሆነ እነሱን መጸየፍ እንዳለብን አይደለም መጽሐፍ ቅዱስ የሚያስተምረው። አሁንም ቢሆን እነሱ የሰሩትን ስራ ነው እንጂ የምትጸየፈው ለአባትህ የሚያስፈልገውን ነገር ልታደርግ ይገባል፣ ለእናትህም እንደዚሁ ማለት ነው። ስለዚህ ከዛ ነው ክብሩ የሚጀምረው። ከዛ በኋላ ነው የእግዚአብሔርን ፍቅር አባትና እናትም ስለ እግዚአብሔር ልጆችን ያስተምራሉ፣ የእግዚአብሔርን መንግስት ያስተምራሉ፣ ቤተክርስቲያንን በመውሰድ በተለያየ መልኩ ማለት ነው። መጨረሻ ላይ ይህ ሰውም ደግሞ የወላጆቹን አርአያ ተከትሎ ይቀጥላል። እሱም ደግሞ እሱም ባደገ ጊዜ ወላጅ የሚሆንበት ወቅት ይመጣልና ነው። ስለዚህ መታዘዝን ማየት እንችላለን ማለት ነው። በዚህ መልኩ እንግዲህ ለአባትና እናት ታዘዝ ብሎ ካለ በኋላ ሐዋርያ ቅዱስ ጳውሎስ እዚሁ ሲናገር እናንተ ወላጆች ደግሞ ልጆቻችሁን አታስቆጧቸው ይላል። እንግዲህ ሰዎች በአንዲት ቃል ብቻ ይሰናከላሉ። ይገርመኛል። እኔ አንዳንድ ሰው አይ ወላጆች ልጆችንም እኮ ማስቆጣት የለብንም ብለው አንዳንድ ወላጆች ደግሞ ልጆቻቸውን ከእንትን በላይ ከቅጥቡ በላይ ማለት መረን ይለቋቸውና ሲያድጉ መጨረሻ ላይ አልባሌ ቦታ ሲወድቁ ይገኛሉ። ከዛም ወላጆቻቸውን ሲደፍሩ ደግሞ ማለት ድፍረት ማለት እንግዲህ ማክበሩን ሳያከብሩ ሲቀሩ ማለት ነው ይታያሉ። እንግዲህ ማንም ሰው የዘራውን ያጭዳል የሚባለው ለዚህ ነው። ከልጅነት ጀምሮ እንዴት አድርጎ ማሳደግ እንዳለበት ደግሞ ራሱን የቻለ ርዕስ አለው። ራሱን የቻለ በእያንዳንዱ መልክ መማማር ይቻላል። ነገር ግን የእግዚአብሔር ቤተሰቦች አሁን ማህበራችን ማህበረ ቅዱስ ቁርባን ነው አይደል እንዴ? ቅዱስ ቁርባን ሲባል መድኃኔ ዓለም አባታችን፣ አሁንም ቅድም ስለ አባታችን ስለ ወላጆቻችን እያወራን ነው። አሁን ደግሞ ስለ መድኃኔ ዓለም እናወራ። መድኃኔ ዓለም ደግሞ ኢየሱስ ክርስቶስ ደግሞ ራሱ አባታችሁ ነኝ አለ። አባታችሁ ነኝ አክብሩኝ አለ። ስለዚህ ትእዛዙን ማዳመጥ አለብን። ትእዛዙን ማዳመጥ ደግሞ ልጆቼ ሆይ ስሙኝ ስሙኝ ብሎ አስተማረን። ኑ እኔ ላሳርፋችሁ እናንተ ደካሞች ሸክማችሁ የከበደ አለ። እኔ ላሳርፋችሁ ወደ እኔ ኑ ንስሐ ግቡ። እንግዲህ ሸክሜም ቀሊል ቀንበሬም ደግሞ ልዝብ ነው አለ። እንግዲህ ከዚህ የበለጠ እንግዲህ አባታችን ምን ብሎ ሊነግረን ይፈልጋል? ስለዚህ እዚህ ጋር ወላጆቻችን የምናከብር ከሆነ ጥሩ፣ እዚህ ጋር ደግሞ ክርስቶስን ግን አላከበርነውም። አላከበርነውም ማለት ምንድን ነው? ንስሐ ግቡ በቅዱስ ቁርባን ታተሙ ብሎ ቤዛነቱን የሰጠንን ቤዛ እንካችሁ እያለ እምቢ ብለን ተቀምጠናል። አሁን አለመታዘዝ አያችሁ። ስለዚህ መጀመሪያ እግዚአብሔርንም አለማክበሩ ከየት ነው የሚጀምረው ማለት ነው? ወላጅንም አለማክበር ያሳያል ማለት ነው። አይ አንዳንዶቻችን እኮ ወላጆቻችን እናከብራለን ግን ንስሐ ገብተን ቅዱስ ቁርባን አልተቀበልንም ልንል እንችላለን። ግን ማክበር የሚለውን ራሱ ማክበር ማለት ምን ማለት ነው? ራሱን የቻለ ማብራሪያ ያስፈልገዋል። ከዚህ በፊትም እንደነገርኳችሁ የሰው ልጆች የሁለት ነገሮች የጦር ሜዳ ነው። የሰው ልጅ ልቦና፣ የሰው ልጅ ሀሳብ፣ የሰው ልጅ ሕሊና የሁለት ነገሮች የጦር ሜዳ ከሆነ ቅዱስ እንድትሆን ከፈለክ የግድ ትእዛዙን እሺ ለእግዚአብሔር እሺ ማለት መቻል አለብህ። ካላልክ ግን በየቱ ጋር ነው ታዲያ? አሁን ወላጆችን አከበርክ ይባላል። አሁን አንዳንድ ሰው ወላጆቻቸው ሳያውቁ ይቀሩና ወይም እንዳልኳችሁ በዚሁ በተለያየ በጣዖት አምልኮት ባለመማር ማለት ነው፣ ባለማወቅ ጣዖት ሕይወት ውስጥ ይኖሩና አጋጣሚ እኛ ልጆች ሆነን በሃይማኖት ተምረን ከመምህራኖች ከአባቶች ተምረን አጋጣሚ ወላጆቻችን መነግራቸው አጋጣሚዎች ሊኖሩ ይችላሉ። ይህ ማለት ግን አባትህ ጣዖት ያመልክ ስለነበረ ናቀው ወይም ደግሞ የማይሆን ነገር አድርግ የሚል የእግዚአብሔር ሕግ የለም። ማክበር እስካለብህ ድረስ ማክበር አለብህ ነው። ሃይማኖትህን ቀይር፣ ጣዖት አምልክ ቢልህ አይሆንም ብለህ የምትከራከርበት መንገድ ይኖራል። እሱም ሁል ጊዜ ሰላማዊ መንገድ ነው የሚያስተምረው መጽሐፍ ቅዱስ። እግዚአብሔር የሚያስተምረው በሰላማዊ መንገድ ነው። ስለዚህ መታዘዙ ከየት ይጀምራል ማለት ነው? እኛ ተምረን ስናበቃ ንስሐ ገብተን በቅዱስ ቁርባን ስንታተም ለአባታችን ክብር እንዳለን ያሳያል። የምታከብሩኝ የምትወዱኝ ከሆነ ትእዛዜን ፈጽሙን ያለው ኢየሱስ ክርስቶስ። ስለዚህ ትእዛዙን መፈጸም ራሱ ትልቅ ዋጋ እንደሚያሰጥ፣ ድህነትም እንደሚያስገኝ፣ ጸጋ እንደሚያሰጥ እናውቃለን። ስለዚህ የመጀመሪያው ሰው ንስሐ ገብቶ በቅዱስ ቁርባን ሲታተም ገነትን መግባት የእረፍት ቦታ ኑ ላሳርፋችሁ ብሎ እስካለ የእረፍት ቦታ እንዲሰጠን ይሆናል። ስለዚህ የቅዱሱ ሜዳ ሆነሃል ማለት ነው። የሁለት ነገሮች የጦር ሜዳ ከሆን አንተ በቅዱሱ ብቻ ለቅዱሱ የሚነግርህን ቃለ እግዚአብሔርን እያዳመጥክ እሺ ባልክ ቁጥር የእግዚአብሔር ፍቅር በልቦና ያድራል። የቅዱስ ቁርባን ሚስጥርና ትርጓሜው አጣጥመኸዋል። ሌሎችም አንተ ያገኘኸውን ሰላም ለሌሎችም ደግሞ መንገር ትፈልጋለህ፣ መንገር እንፈልጋለን ማለት ነው። ካለበለዚያ ከዚህ ከወጣን ግን ወይ ብርሃን ወይ ጨለማ ስለሆነ ሕይወት ያለው በደንብ እናስብ። እግዚአብሔር ሁለት ሁለት አድርጎ የፈጠራቸውን ነገር ማየት እንችላለን። ስጋና ነፍስን፣ ጨለማና ብርሃንን፣ አይደለም እንዴ? ሲኦልና መንግስተ ሰማያትን እንደዚህ እንደዚህ እያለ መሄድ እንችላለን። ሁለት አድርጎ የፈጠረው ለምሳሌ ሰውንና መላእክትን ማየት እንችላለን። ሁለት አድርጎ የፈጠረው እግዚአብሔር አንደኛው መልአክ፣ አንደኛው ሰው፣ የሰው ፍጥረት ስጋዊ ማለት ነው። ስጋዊ ደማዊ የሆነ ሰው ፍጥረት። እንደገናም ደግሞ በምድር ላይ ደግሞ ለሚኖሩ ሰዎች ደግሞ ሁለት አድርጎ ሲፈጥረን ደግሞ ከአዳም ጎን የተወሰደች ደግሞ ሴት ማለት ነው፣ ወንድና ሴት። ስለዚህ እንደዚህ ነው። ቅዱሱን እንዲወርሰን የቅዱሱ ሜዳ መሆን ከፈለግን ቅዱሱ እግዚአብሔር በልቦናችን ይመላለሳል። በፈቃድ ነው የሚገባው፣ አስፈቅዶ ነው የሚገባው። እኔ ፈጥሬያችኋለሁና አይልም። ስለዚህ ልክ እንደዚሁም ደግሞ እኛም እንዴት አድርገን መኖር እንዳለብን፣ የቅዱሱ ሜዳ መሆን እንዴት እንዳለብን፣ የቅዱስ ቁርባን ደግሞ የክርስቶስ ቤዛነት ጣዕሙና ትርጓሜው እየገባን እንኖራለን። ከዚህ በኋላ እኛ ራሳችን ለወላጆቻችንም እንኳን ካልተማሩና ካላወቁ፣ ሃይማኖትን በደንብ ሳይጠልቁ ሳያውቁት የባዕድ አምልኮቶች በመሃላቸው ገብቶ ከነበረ በመጸለይና በተለያየ መንገዱ እኛም ደግሞ ወደ እግዚአብሔር የሚመጡበትን መንገድ እናመቻቻለን ማለት ነው። ስለዚህ ተመልከቱት፣ ፍቅሩ የክርስቶስ ፍቅር በልቦና ሲገባ ለወላጆችም ያለው ፍቅር ይለያል ማለት ነው። ፍጹም ነው የሚሆነው። በጣም ሕሊናህ ራሱ ለሁሉም ነው የምታዝነው። እግዚአብሔር ለፍጥረቱ ሁሉ እንደሚያዝን ሁሉ የእግዚአብሔር ልጅ ስትሆን አንተም ደግሞ ለፍጥረት ሁሉ ታዝናለህ ማለት ነው እንጂ የቅዱሱ ሜዳ የሚሆነው መንገዱ በእሽታ መሆኑን ካወቅን እኛ ደግሞ ሳንፈልግ ወይም ደግሞ በመታለል ተታለን እሺ ያልነው ማለት ነው። ሳናውቅ ጥሩ መስሎን ልክ ለምሳሌ አዳምና ሔዋንን እናንተ ይህን በበላችሁ ጊዜ እንግዲህ እንደ እግዚአብሔር ትሆናላችሁ፣ ዓይኖቻችሁ ይገለጣሉ፣ በጣም ትልቅ ጸጋ እንደምትወርሱ አድርጎ ነው ክፋት የነገራቸው። አታለላቸው። ወጣም ወረደ፣ ተደብቆ አንኳኳ፣ በሩን ከፈቱለት፣ እሺ አሉ፣ ወደቁ ማለት ነው። ስለዚህ በመታለል እኛም ደግሞ የእኛም ሕይወት ደግሞ አሁን በዚህ ዓለም ስንኖር በመታለል እሺ ብለን ዲያብሎስን ሳናውቀው በስህተት እሺ ብለን የምንወድቅበት ይበዛል ማለት ነው። ግን ሕሊናችን ግን ይወቅስ ይነግረናል እኮ መጥፎ እንደሆነ ስህተት እንደሆነ። አሁን ለምሳሌ ምንድነው እንዴት ልናውቅ እንችላለን? ተታለን አይደለ እንዴ ልንል እንችላለን። ይህን ጥያቄ ገና ካለማገናዘብ ነው የምንጠይቀው። ነገር ግን አዳምና ሔዋን ሕግ ተሰርቶላቸው ነበረ። አትብሉ ተብሎ መጀመሪያ እግዚአብሔር ነግሯቸዋል። ስለዚህ እዚህ ላይ አይፈረድባቸው ማለት አንችልም፣ ይፈረድባቸዋል። ምክንያቱም ያውቁታል የመጀመሪያውን ሕግ፣ ትክክለኛው ሕግ በኋላ መጥቶ ተደብቆ ያሳሳተውን ነው። አሁንም እኛም ሕይወትም ደግሞ ያለ ነው እንደዚህ ነው። ሳናውቅ ልንወድቅ እንችላለን። ግን በመታለል የምንወድቀው ተታለን እሺ ያልንበት ለክፉ ሜዳ የሆን ነው፣ ለክፉ የጦር ሜዳ የሆንበት እሽታው ማለት ነው። እሽታው ለክፉ ማለት ነው የሆንበትን እሱን ለማጽዳት የግድ ሁል ጊዜ የእግዚአብሔርን ሕግጋት ሁል ጊዜ እየጠበቁ መኖር ያስፈልጋል ማለት ነው። ስለዚህ አባትና እናትን አክብር የሚለው ራሱ የመጀመሪያው እግዚአብሔርን እንዴት አድርገህ ልታመልከው እንደምትችል፣ እግዚአብሔርን እንዴት ልታደምጠው እንደምትችል፣ እግዚአብሔርን እንዴት እሺ ብለኸዋል፣ ልቦናህን እንዴት እንደከፈትክለት እግዚአብሔር በዚህ ራሱ ያረጋግጥልናል ማለት ነው። ወይም ደግሞ እንፈተናለን፣ እንታያለን። ምን ያህል ነው እግዚአብሔርን የምናከብረው? ምክንያቱም አባትና እናትን አክብር የሚለው ሕግ ምን ያህል ትልቅ ቦታ ስፍራ እንዳለው ያሳያል ማለት ነው። እና የእግዚአብሔር ቤተሰቦች እንግዲህ ከዚህ በፊት 3 ክፍል በማስተላለፍ ስለ አይነ ጥላ ተማምረናል ማለት ነው። ቀጥልላችኋለሁ። እንዴት ግንዛቤ ያላችሁ ግን እስካሁንም ድረስ ምንም የሰጣችሁኝ ማብራሪያ የለም። እንግዲህ ጊዜ ካላችሁና ጊዜ ካገኛችሁ ሶስቱም ክፍል ስለ አይነ ጥላ መጀመሪያ ስለ አይን የሰውነታችን መብራት አይን መሆኑን በማስረዳት እሱን የመጀመሪያ በማድረግ ከዛ በኋላ ሁለትና ሶስተኛውም ደግሞ ስለ ህልመ ሌሊት በተመለከተ አይነ ጥላ እዛ ውስጥ ምን አይነት ክፉ ሚና ሊጫወት እንደሚችል በማስረዳት ገልጬላችኋለሁ። እና የእናንተን ግንዛቤ ሞክራችሁት ሲያገኛችሁትን ለውጥ ደግሞ አልነገራችሁኝም ማለት ነው። ምክንያቱም አንድ ሰው እኮ እርሻ ሲዘራ ዘሩን ማየት መኮስኮስ አለበት፣ ይኮተኩተዋል፣ ያሳድገዋል፣ ውሃ ያጠጣዋል ማለት ነው። ከዛ ፍሬውን ማየት ይፈልጋል እና ማየት ጥሩ ነው። እና ሀሳብ ስትሰጡ የበለጠ ደግሞ ግንዛቤ ይኖረኛል ወይ ጥያቄም ደግሞ በመሀል ይኖራችኋል ማለት ነው። እና እንደዛ በማድረግ እንግዲህ በመማማር እንቀጥላለን ማለት ነው። የእግዚአብሔር ቤተሰቦች እንግዲህ ለዛሬ ትንሽም ቢሆን ግንዛቤ እንዲኖራችሁ እፈልጋለሁ። መጨበጥ አለባችሁ በደንብ ስለ ቅዱስ ቁርባንን፣ እንዴት ነው የቅዱስ ቁርባን ውጤቱ ማለት ጣዕሙ፣ ቤዛ የሆነልን ኢየሱስ ክርስቶስ እንዴት ነው? እንዴት ነው ለእኔ? ለምንድን ነው ታዲያ እኔ ምን ሆኜ ነው እስከዛ ድረስ? ወይስ እምነቴን የጎደለብኝ? የቱ ጋ ነው ችግሬ ብለን እንድናይ እኮ እንድንፈትሽ ያስፈልጋል። የተደበቀብንን ያልተረዳንን ልናውቀው ያስፈልጋል። ሁልጊዜም ደግሞ እንደምላችሁ ጸሎት ታላቅ ገበያ ናት። ሁልጊዜ መጸለይ ያስፈልጋል። ከእግዚአብሔር ቤት ሁሉም ነገር ከእሱ ስለሚገኝ ማለት ነው። እና በዛ መልኩ ስለምናገኝ እንበርታ ማለት ነው። በሚቀጥለው እንገናኛለን። ለዛሬው ይህንን እግዚአብሔር ያስተማረን፣ የመከረን፣ ፍቅሩን የለገሰን፣ ቸርነቱን ያበዛልን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ሆይ፣ በማወቅ በድፍረት ባለማወቅ በስህተት የሠራነውን በደልና ኃጢአት ይቅር በለን። አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ ከዘመነ እኪት ይጠብቀን፣ ከክፉ ዘመን ይጠብቀን። የእግዚአብሔር ቤተሰቦች በርቱ። ሁል ጊዜም እንደምላችሁ ተስፋችን ሙሉ ነው በእግዚአብሔር። እግዚአብሔር አሁንም ቃለ እግዚአብሔርን እያደመጣችሁ እናንተም እግዚአብሔር ቃለ ሕይወት ያሰማልን በማለት በምርቃትም በምስጋናም ያቀረባችሁልኝ እግዚአብሔር ይስጥልኝ። ለእናንተም ቃለ ሕይወትን ያሰማልን። ሰላም ያገናኘን። በርቱ። ሰላም ያገናኘን። ሀሳብ ካላችሁ፣ ጥያቄ ካላችሁ በማንኛውም ሰዓት መላክ ትችላላችሁ። ሰላም ያገናኘን። መልካም የፍልሰታ ጾም ፍጻሜን ያድርግልን።